ሁላችን እንደ ልባችን የምንሆነው ሀገራችን ሰላም ስትሆን ነውና ከፊታችን ምርጫ እየመጣ ነው።
ጠቅላይ ሚኒስትሩ ሲናገሩ ስንጠራ እንኳን 5000 እንኳን ወታደር አጣና። ከየት ይምጣ ወታደር?
ዝም የምንላቸው ነገሮች ደግሞ በዝተዋል።
እኔ በሚል አይደለም ጸቡ የሚመጣው። የዚህ የሰፈር ልጅ ነህ እኮ ተብሎ አይጠየቅም እኮ።
ሀገር ማለት ለአንተ ምን ማለት ነው?
ሰው ሰው የሚል ነገር ወገንተናዊ የሆነ ነገር ካላደረገ፣ ሰው ሰው የሚል ነገር ብቻ ካደረገ ኢትዮጵያ እንደ ኢትዮጵያ ሀገር የማትሆንበት ምክንያት የለም።
ሰሊም፣ ሀገር ማለት ለአንተ ምን ማለት ነው?
እኔ ማለት ነኝ።
ሰው ነው ልትለኝ ነው?
አዎ፣ ማለት ሰው ብቻውን የማይመች ነገር ውስጥ ምንም ሊያመጣ አይችልም። ምንም ሊሆን አይችልም። የሚመቸውን ነገር ለመፍጠርና ለመኖር ደግሞ ሰው የሚመቸውን ሰው መሆን አለበት። ማለት አሁን ተመርጦ ለ100 ሰው አንድ አካባቢ ተከልሎ ቢሰጠው ሁሉም ነገር ተደርጎለት የሚኖር ይመስልሻል? አይ፣ ሁሉም ፎቁ ሁሉም ነገር ተሟልቶለት የሆነ ነገር ተከልሎ ምንም ነገር አያስፈልግም እንደፈለግኩም ተብሎ ቢኖር የሚኖር ይመስልሻል? ሰው የሰው አይኖርም። የሰው ምኞቱና ሀሳቡ በጣም ብዙ ነው። ያንንም ምኞቱን ለማሳካት ሲፈልግ ነው ግራውም ቀኙም ግራ የገባው። ወይ አንዱን አልሆነም ወይ ሁለተኛውን አልሆነም። ሙሉ አንደኛውን እኮ የጠፋ ቢሆን፣ ሁሉም አጥፊ ቢሆን በቃ ይመቸዋል situation። ለምን ሁሉም የሚሄድበት ግን እንደ ሰው ሆኖ ለመኖር ሀገር ማለት ለእኔ ሰው እንደ ሰው የሚኖሩባት፣ እኔ ሳይሆን እኛ የሚለው የሚኖሩባት። በጣም ብዙ ሰዎች እኮ አሉ ነበሩ። እነ ፊታውራሪ አመዴ ለማን የመሰለ አባት የትም ቦታ ገብተው ብዙ ነገር የእውነቴን ነው። አንድ ቀን አንደበታቸውን ማድመጥ እነ ማናቸው አሁን ማነው መምህር እሸቱን የመሰለ አባት ይስቃል ሰው። የእውነቴን ነው የምልሽ። ብዙ ጊዜ አንዳንድ ጊዜ ማህበራዊ ድረገጽ ላይ በአጋጣሚ ማገኛቸዋል። እሳቸው አንጀታቸው አሮ እየተናገሩ ሰው ይስቃል። በእርግጥ እንደ እንትን እንደ ፈን ከወሰድሽ ያስቅ ይሆናል ነገሩ፣ ግን የሚያስቅ ነገር አይደለም። እየመከሩ ይስቃል ሰው። እንደነዚህ አይነት አባቶች የሚበረክቱበት እነ ማነው ሀጂ ሙፍቲ አይነት ሰው ሰው የሚመስሉ ሰዎች ያሉ አባቶች ያሉን ሰዎች እኮ ነን። እነዚህ ብናደምጥ የእውነት በፊት አባቶች ምን ይላሉ መሰለሽ? አባቶችን ከመንበሩ አያጥፋብን ይላሉ። ለምንድን ነው የሚሉን ነገር አገር ስለሚያደርገን ነው። እንደ ሀገር እንድናስብ ስለሚያደርገን ነው። ጸብ ሳይኖር ቀርቶ እኮ አይደለም። ጸብ ነበረ ድሮ፣ ይኖራል፣ ወደፊትም ይኖራል። ግን ጸብ እኔ በሚል አይደለም ጸቡ የሚመጣው። የዚህ የሰፈር ልጅ ነህ እኮ ተብሎ አይጠየቅም እኮ። መንገድ ላይ ስትሄጅ እኮ ትንሽ መንገድ አብረሽ ከሄድሽ ሰላም ወደ ላይ ነህ በቃ አብረን እንሂድ ትሄጃለሽ። በዛች አጋጣሚ ጓደኛ አሁን ግን ከርቀት እከሌ ማን ነው ያልተፈጠረ ቀልዶቻችንን እስቲ አስቢያቸው። የድሮ ቀልዶቻችንን ማንም ማንኛውን አንስቶ ይቀልዳል። አሁን ሊቀልድ ቢል ከመድረክ የሚወርድ ይመስልሻል?
በፍጹም አይሆን ነገር ነው።
አየሽው ምን ያክል መንገዳችንን እንዳጣመሙብን እንደተጣመምን። አዎ።
ይሄ ነው። እኔ ልጄ አንድ ጊዜ የእውነቴን ነው የምልሽ እንዲህ ነው ብሎ ለማለት ሁሉ እያፈርኩ ነው ያለሁት። ነው ይሄ እኮ እንደዚህ፣ ይሄ እንደዚህ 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 የሆነ አይደለ እንዴ? ምንድን ነው ለዚህ መልስ ያለሽ?
እውነት ነው፣ ከባድ ነው።
እያንዳንዱ ከቤቱ መጀመር አለበት። አገሬን እወዳለሁ ዝም ብሎ ተረት፣ ዝም ብሎ ማውራት ብቻ ምንም አልኩሽ ቅድም ለመስራት ልጆችና ወላጆች ላይ ለመስራት ሞከር፣ ግን አንድ ሰው ወሰደው። በዛን ወቅት የነበረውም ማህበረሰብና ስልጣን ላይ የነበረው ቦታ ለካ አይፈልገውም ልጆችና ወላጆች እንዲግባቡ። እንደዛ ካልሆነ እንዴት ናት ሀገር የምትገነባው? ማን ነው የሚረከባት ነገር? እኔና ልጄ ተግባብተን ካላደርን፣ ተግባብተን ካልኖርን እንዴት አድርገን ነው ልጄን አገሬን እወዳለሁ ማለት የሚቻለው? ለመጪው ትውልድ እንደዚህ አድርገን እንደዚህ አድርገን መድረኮች ላይ ለእነዛም መድረኮች ደግሞ ሰው ይመረጥበታል። እኔ አይደንቀኝም ምንም አይነት ነገር። ራሴ ባለኝ አቅም ለልጄ ከመከርኩና አካባቢ ባገኘሁት አጋጣሚ ካልኩኝ የምለውን ያክል የምችለውን ያክል እሞክራለሁ። እግዚአብሔር ይመስገን። አሁን አንቺ መተሻል፣ እስቲ እንወያይ ብለሽ ነው የመጣ፣ ጓደኝነታችን እናውራ እስቲ። በዛ ውስጥ እኮ መልእክት እያስተላለፍሽ ነው። እኔም አጋጣሚዎችን አሁን settle አድርጌ ጨርሻለሁ። ነገ እኮ ትመጫለሽ እኔ ጋር።
ደስ ይለኛል።
አዎ፣ ባለን አጋጣሚ በስልካችንም ቢሆን ባለችን ስልክም ቢሆን የራሳችንን አስተዋጽኦ ማድረግ አለብን። ከሌ ከሌ ነው ለማለት ሳይሆን እስቲ የኖርነውን ብቻ ዝም ብለን እናውራ። የእውነቴን ነው የምልሽ። እኔ ያው ስለ ሰፈሬ ሳወራ በጣም ቀጋ ስለለቀምኩበት፣ ወንዝ ስለተንቦራጨኩበት፣ ወንዝ የነበረው ቦታ አሁን ቦይ ሆኗል እንደዚህ ጠቦ።
የለም፣ እውነት ነው።
ለምንድን ነው የሆነው? ስላልተንከባከብነው ነው፣ እያጠፋን ስለሆነ ነው። እና ማንም ሰው ባለበት ቦታና በተቀመጠበት ኃላፊነት ባለው የስራ ድርሻ ከቤት ጀምሮ ካላማረ ወጥተንም አያምርም። አሁንም የእውነቴን አደራ የምለው ነገር ምን መሰለሽ? ማንም ሰው በተቀመጠበት ኃላፊነትና ቦታ አርቲስት ይሁን፣ መምህር ይሁን፣ ሚኒስቴር ይሁን፣ ጠቅላይ ሚኒስቴር ይሁን፣ ሰው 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 የሚል ነገር ወገንተናዊ የሆነ ነገር ካላደረገ፣ ሰው ሰው የሚል ነገር ብቻ ካደረገ ኢትዮጵያ እንደ ኢትዮጵያ ሀገር የማትሆንበት ምክንያት የለም። ለምን? ጥሩን ነገር ሁሉ ሰው ይፈልጋል። መሆን የምንፈልገው ቅድም ያልኩሽ ነው። መሆን የምንፈልገውን ነገር ነው ተጽፎ ደስ ብሎት ሰው አጨብጭቦለት የሚወጣና ተደስቶበት የሚወጣ character የሚገነባው ያንን ሰው መኖር ስለሚፈልግ ነው። በምኞት ብቻ ግን አይሆንም፣ በምግባር መሆን አለበት።
እውነት
ሀገር ማለት እንግዲህ ሰው እንደ ሰው አስቦ የሚኖርባት ምድርና መልክዓ ምድር ናት።
ሰልዬ አመሰግናለሁ። ለዚች ሀገር እስቲ እንደው በዘፈን አንጎራጉርላት ብልህ የትኛው ዘፈን ታንጎራጉርላታለህ?
ከጋሽ ጥላሁን የበለጠ ለሀገራችን እንትን ያህል ሰው የለም። ይኸውልሽ እንደዛ ነው፣ እንደ ሀገር ማሰብ እንደዛ ነው። እውነቴን ነው።
ሀገሬ ምንድን ነው?
እምባው ኩልል እያለ እቺ ሀገሬን ጭራሽ አይደፍራትም ጠላት እያለ የዘፈነበት የሚሸልልበት ዘፈን አለው። ከእንደገና ደግሞ እንደ ሀገር ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያየሁኝ በዓይን አይቼ አለፍኳቸው ምን ላድርግ ትቼ ይላል።
ሰልዬ አሁን እኮ እያየን ዝም የምንላቸው ነገሮች ደግሞ በዝተዋል።
አዎ።
ወገን እያለቀ ዝም እያለ ነው ያለ ዋይ እየተባለ።
ዋይ የትም ቦታ ዋይ እየተባለ። እና አንድ በዚሁ አጋጣሚ አንድ ምንም ቢሆን ምን ማለት ስላለብኝ ነው። ጠቅላይ ሚኒስትሩ ሲናገሩ ስንጠራ እንኳን 5,000 እንኳን ወታደር አጣናል። ከየት ይምጣ ወታደር?
ወታደር እኮ ለመሆን ለሀገር ፍቅር ሊኖርሽ ይገባል። ለሀገር ፍቅር ሲኖርሽ ደግሞ ለሀገርሽ ፍቅር የሌላቸው ሰዎች ወንበር ላይ ቁጭ ብለው ለነሱ ብዬ ነው እንደ ሄጄ የምሞተው? ሀገርን እንደ ሀገር የሚያስብ ሚኒሊክን የመሰለ ሰው ሲኖር
ተነቅለህ ትወጣለህ።
ምንም ምንም ቢሆን ደረትሽን ሰጥተሽ ትወጫለሽ። ግን እኔ ከሞትኩ ሰርዶ አይብቀል ብሎ በተንሰራፋበት ሀገር ላይ እከሌ እከሌ አይደለም እምልሽ፣ የነበሩ ሰዎች አሉ። እነሱ ነው ያልኩት፣ እነሱ ነው ያልኩት። በአይኔ በብረቱ ያየኋቸው ግን ስንት ጀግኖች ነበሩ። በአይኔ በብረቱ ውሃ ፍሳሽ ውሃ እንኳን እስቲ ኑ ቡና ጠጡ ስትያቸው የማይቀበሉ፣ ብትሰድቢው ዴንታው አለ። ሌባ ሲባል ግን ፀጉሩ የሚቆም አይቼ እዛ ቀበሌ ውስጥ ነው፣ እዛ ቀበሌ አዳራሽ ውስጥ የነበሩ ወንዴ ነው። እነሱ ተበትነዋል እኮ፣ የሉም እኮ እነሱ ገና እንደመጡ ነው የተበተኑት። የምናብ ይሁኑ የምን ይሁኑ አላውቅም። እነ አሞራውና እነ ማርታን የመሰሉ ጀግኖች እስቲ ስጋ ብጽዖት የምትል መሐላ እኮ ሁሉ ነበረች። የእሱን ስጋ ያስበላኝ፣ የታጋይ የወንድሜን ስጋ ያስበላኝ የሚል መሐላ ሁሉ ነበር። የዛን ሰዓት ማለት ነው። የት ገባ አሞራው? ልሙታ ነገ ይቀጥሉታል ያለ ተስፋው ምንድን ነበረ? በነሱ ደም ላይ፣ በነሱ ሁኔታ ላይ፣ በነሱ ደም ላይ ቆመው የዚህን ያክል መታሰብ ነበረበት? የሚያስቡ ሲያደርጉ የነበሩትን ነው ያልኩት። ነበሩ ብዙ ጥሩዎች ማለት ነው። እና አንቺ እንደ ሀገር መሞት የምትፈልጊው እንደ ሰው እንደ ሰው የሚሸት ነገር ላይ ነው።
በህይወት ውስጥ ማመስገን የሚገባ ሰዎች?
ማመስገን በጣም ብዙ ሰዎች አሉ። የእውነቴን ነው። በሱ ስር ይካተቱልኝ እንደሆነ አላውቅም። Father አንዱ ነው። ከዛ በኋላ ደግሞ የመጀመሪያው ፊልሜን cast ያደረገኝ የ father ልጅ ጆኒ የሚባል፣ እስክንድር ተስፋ የሚባል፣ ፎኒክስ የሚል ፊልም ሰርቻለሁ ድሮ። የመጀመሪያ ፊልሜም እሱ ነው። ጌቾ በጣም አመሰግናለሁ ወንድሜ። አንዳንዱ ካሜራ እና ቪዲዮ ያስተማረኝ ጓደኛዬ ነው። አመሰግናለሁ። ፈሌ ብዙ ናቸው። የእውነቴን ነው። ቴዎድሮስ ተስፋዬ አይቀርም ከዚህ ውስጥ። ባለቤቴ፣ ውዷ ባለቤቴ፣ እናቴ፣ የእውነቴን ነው። በህይወቴ ትልቅ ስፍራ አላት። ልጄም አሁን ሞት ማጣ ልጅ አለች፣ ጥሩ ሜሮን ሰለሞን ትባላለች። ሰናይት አስራት በጣም አመሰግናለሁ በዚህ አጋጣሚ። ይሄው አንቺ ሜን መድረክ ሰጥተሽ ያስወራሽኝ ለአንቺም ምስጋና ይገባሻል። እና ስማችሁን ያልጠቀስኩና ያላወራው ሰዎች እባካችሁ እንዳትቀየሙ፣ ሚሊዮን ናቸው ብያለሁ።
እውነት ነው። በዚህ በአጭር ፕሮግራም ላይ በህይወታችን ውስጥ ያሉ ሰዎችን አመስገን መጨረስ አንችልም። ምስጋናው እንግዲህ የተረሱ ሰዎች ሁሉ ከምን አንጻር እንደሆነ ይረዱናል ብዬ አስባለሁ። ሰልዬ፣ እንግዲህ የዛሬ ዓመትም የዛሬ ወርም እንድንገናኝ እግዚአብሔር ፍቃዱ ይሁንና አንድ የመጨረሻ ጥያቄ ግን ሁላችንም እንደ ልባችን የምንሆነው ሀገራችን ሰላም ስትሆን ነውና ከፊታችን ምርጫ እየመጣ ነው። ስለ ምርጫው አንድ ነገር በለኝና ልዝጋ። ምን ትጠብቃለህ?
ሁሉም ነገር የተያያዘ ነው ሀኒ። አሁንም ቦታው ላይ ያሉ ሰዎች አሉ፣ ጥሩ የሚሰሩ ጥሩ የማይሰሩ ሰዎች አሉ። ማንኛውም ቦታ እንደሚሆነው እኛ ሀገር በዛ እንጂ ማንኛውም ሰው የሚኖርበት ቦታ ክፉና ደግ ይኖራል። ግን አሁንም እኔ አደራ ማለት ነው እንጂ የምፈልገው ይሄን ይመጣል ብዬ ማለት በጣም ይከብደኛል። ለምንድን ነው ሊወዳደሩ የቀረቡ ፓርቲ የምትያቸው ሰዎች ወገንተኛ፣ ስሙ ራሱ ወገንተኛ የሆነ፣ እንደ ሀገር እንደ ዜጋ የሚያስብ የተወሰነ ምናልባት እኮ የደረሰበት ቁስል ሊሆን ይችላል ያንን ያሰኘውና አእምሮ ውስጥ ያንን ስፍራ ያስያዘበት። ግን ያም ቢሳካለት እኮ አሁንም እንደ ሀገር መቆም አይቻልም። ሀገር ማለት ሰው ዜጋ ከሆነ አገራችን ለሁላችንም ትበቃለች። አሁን ካለነው ቁጥር 4 እጥፍ ቢሆን በአሁኑ ሰዓት ያለው አገራችን በቂ ናት። ምናልባት የመጎብኘትና የመዞር እንትኑን አላገኘ ነው ይሆናል። ስታይ ግን በጣም ብዙ ጠፍ መሬቶች አሉ። በጣም ብዙ የሚለሙ ነገሮች አሉ። አገራችን በቂ ናት። ለዚህ ግን እንደ ሰው ማሰብ አለበት። ስለዚህ ምርጫ ሁሉም ሰው እጅ ላይ ያለ ነው። በአእምሮ አመዛዝኖ ሰው ይሆነኛል የሚለውን ቢመርጥ ጥሩ ነው። ለምን መወሰን ስለሚችል ነው። እንደ ብዛቱ ነው የሚወሰነው አይደለም። በዚህ አጋጣሚ ያው ገዢውም ቢሆን የተሸናፊም ከሆነ መሸነፉን በሰላም፣ አሸናፊም ከሆነ በሰላም ማለት ስላለብኝ ነው። የእውነት ነው። ሰላም ለማድረግ ያለን አማራጭና አማራጭ ምንድን ነው? ሰላም ማሰብ ነው፣ መተጋገዝ ነው። ገዢም ሆነ ተገዢም ሆነ መተጋገዝ ከሌለ ሀገር የለች። በቀደም ሚኒስትር ሂሩት ሲያወሩ የሰማሁትን ነገር ልንገርሽ። ስለ አባይ የኛ ነው ብለው ግብጾች፣ እኛ ከ1000 ከዛም በላይ ስለ አባይ ሰርተናል። ባለቤት ብትሆኑ ኖሮ
አንድ ነገር እንዴት አትሰሩ?
እስቲ አሳዩ፣ ማስረጃ አምጡ። አየሽው እስከምን ድረስ እንደሚሄዱ። እንደ ሀገር እንደዚህ ነው መታሰብ ያለበት። ሲናገሩ ከሰላ ላይ አባይ ጸበል ነው፣ መድኃኒት ነው። ከዛ እስቲ ጀምሩ እንደዚህ ያለ ስለ አባይ ለሁላችንም የሚያገባን ነገር ነው። ለሁላችንም አስፈላጊ ነገር ነው፣ እንደ ህይወታችን ማለት ነው። ስለዚህ እሱን በህብረት ስንጨርስ የሆነች ነገር ይደርሰናል ለሁላችን። ይሄ ነው እንደ ሀገር ማሰብ። ምርጫም ማለት ይሄ ነው። ስለ አንድ ጥሩ ነገር በህብረት መሰለፍ ማለት ነው።
ብዙ ማውራት ይቻል ነበር፣ ብዙ ነገር ማንሳት ይቻል ነበረ፣ ግን እንደው እንገድበው ብዬ ነው እዚህ ጋር እንገድበው። ስለዚህ እንግዲህ በጣም እንግዲህ ስለሆንኩ በጣም በጣም ነው የማመሰግነው። የረጅም ዓመት ወዳጄ ነህ። አክብረኸኝም ስለመጣ ከኔ ቤተሰቦችም ጋር ቆይታ ስላደረክልኝ ከልብ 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 አመሰግናለሁ። በአቦል ቲቪ ደግሞ እኔ ሁሌ ምን እላለሁ መሰለህ ሰልዬ፣ እንደ አቅም ብዙ ህዝብ አልደረስክም እና እግዚአብሔር ረድቶ በአደይ አብበህ የምትወጣበት ያድርግልኝ ወንድሜ።
አመሰግናለሁ።
ሰልዬ እወድሃለሁ።
እኔም እወድሻለሁ እህቴ።